ጠብቆ፣ በተሰጠው ነፃ ፈቃድ ትእዛዙን ጠብቆ፣ ከኃጢአት ርቆ ቅዱስ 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 እያለ እያመሰገነ ስመ ቅድስናውን ተሳትፎ እንዲኖር ነበረ። ስለዚህ የእግዚአብሔር ዓላማ ራሱ ኃጢአት መስራት አይደለም። ሲጀምር ሰውን ሰው ያሰኘው ኃጢአት መስራቱ አይደለም። በተሰጠው ነፃ ፈቃድ ንጽህናን ቅድስናን ገንዘብ እንዲያደርግ ነው። ይኸውም ሊታወቅ አዳምና ሔዋን ያው ኃጢአት ሳይሰሩ 7ቱን ዓመት በኤዶም ገነት ተቀምጠዋል። ከሐልዮ ከነቢብ ከገቢረ ኃጢአት ርቀው ማለት ነው። ስለዚህ ከእግዚአብሔር ጋር በቅድስና እኩል ናቸው ይባላል ወይ ነው? አይባልም፣ አይባልም። እና እመቤታችን ቅድስት ድንግል ማርያምም ከኃጢአት ርቃ መርገመ ሥጋ መርገመ ነፍስ ቀንበር ሳይወድቅባት መጽናቷ ከእግዚአብሔር ጋር እኩል ናት የሚል አመክንዮ ቤተክርስቲያን አትጠቀምም፣ አትጠቀምም። በሌላው ግን ዳዊት እንዳለው ርስዒ ሕዝበኪ ወቤተ አቡኪ ይላታል። ሌሎቹ ጋር አትተካከልም። ከፍጡራኑ ግን ርስዒ ሕዝበኪ ወቤተ አቡኪ፣ ቤተሰቦችን ሕዝብሽን ተያቸው ነው፣ እርሻቸው ነው፣ አንቺ የተለየሽ ነው። ወቤተ አቡኪ፣ የአባቷ ቤት ሁሉ በዚህ መርገመ ሥጋ መርገመ ነፍስ ቀንበር ወድቆበታል። ርስዒ ሕዝበኪ ወቤተ አቡኪ ካለ በኋላ እስመ ፈተወ ንጉሥ ስነኪ፣ የአንቺ ግን ንጉሥ ውበትሽን ወዷል፣ ስነ ስጋሽን ለተዋህዶ መርጧል። እና ቤተ አቡኪ ያላት ከሔዋን ጀምሮ እስከ ሐና ያሉትን ነው፣ እርሻቸው። እነሱ ቢጸንሱ ቢወልዱ በዘር በሩካቤ በጽነት ነው። አንቺ ግን ይህ ሁሉ የለብሽም አይነት ነው። ርስዒ ሕዝበኪ ወቤተ አቡኪ ካለ በኋላ እስመ ፈተወ ንጉሥ ስነኪ። እንደውም አባ ጽጌ ድንግል ምን ብሎ የተረጉመዋል? እስከማስታውሰው ድረስ ማሕሌተ ጽጌ ላይ ነው። እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ፣ ኪያሁሰ ጽጌ ዘእምከርሥኪ ተቀስመ፣ ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለትየ ወርእዪ ዳግመ እስመ ፈተወ ንጉሥ ስነኪ አዳመ። እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት አላገኘም ይላል እና አበባ የተባለ ክርስቶስ ከማኅፀንሽ ተለቀመ። ዳዊት አመረኪ እንዘ ይብል ቅድመ፣ ዳዊት አስቀድሞ ልጄ ስሚ አድምጪ፣ ወገንሽን የአባትሽን ቤት እርሺ ብሎ አመልክቶሻልና ይላል እና ሌሎቹ ኃጢአት መስራታቸው እሷ ጽድቅን ሰርታ መገኘቷ ሊያስመሰግናት፣ ሊያስወድዳት፣ ሊያስከብራት፣ ሊያስደንቃት ይገባል እንጂ ከእግዚአብሔር ጋር ተካከለች እያላችሁ ነው የሚል ሐሰተኛ የሆነ አመክንዮ እኔ ተገቢ ነው የሚል እምነት የለኝም በግሌ። እናንተ ጨምሩበት፣ እኔ ብቻ እንዳላወራ።
መልካም ነው መጋቢ፣ እንደዚህ መግለጥ ስለሚያስፈልግ ነው። የማይመጥን ጥያቄ ቢሆንም እንዲያውቁት ያህል ነው። እስቲ ትንሽ እረፍት ልስጦትና ወደ ዲያቆን ዘማርያም ልምጣ።
አሁን እሳቸው እያሉ አልናገርም። በእውነት እኔ በእውነት አልናገርም። መምህር እያሉ እኔ አልናገርም። እኔ እኮ ተማሪያቸው ነኝ፣ እየደወልኩ ጠይቃቸው መምህር ነኝ። እሳቸው ቁጭ አድርጌ ኧረ
አይ፣ እረፍት ለመስጠት ያህል ነው ዲያቆን።
በጭራሽ በጭራሽ አላደርገውም። ደግሞ አልጠቀሙም። ገና እኮ ናቸው እንዴ፣ ገና ናቸው።
መምህር እረፍት አያስፈልጋቸውም። ምክንያቱም አውደ ምሕረት ላይ ረዘም ላለ ሰዓት ቆሞ መናገር ይችላሉ። የውዳሴ ማርያም፣ የቅዳሴ ማርያም አንድምታን ሊያውም በሚገርም ሁኔታ የሚያቀብሉ መምህር ናቸውና ተናግረው ተናግረው ልንጠግባቸው አንችልም። እግረ መንገዱን ግን ምንድን ነው፣ እሳቸው በእንዲህ አይነት ውይይት መልክ ቢኖር ለሰዎች መፍትሄ ማግኘት የምንችል ስለሚሆን አሁን እዚህ ላይ መልእክት ማስተላለፍ የምንፈልገው ምናልባት ዛሬ በተለየ ሁኔታ የሚከተሉን ሰዎች ብዛታቸው በርከት ያለ ነው። 2.7K ነው እየታየኝ ያለው። ስለዚህ ጥያቄ ያላችሁ ሰዎች በምትፈልጓቸው የዚህ ቤተሰብ አባላት የሆኑ የክርስቶስ እስረኛ የሆኑትን ቤተሰቦች ላይ በውስጥ መልእክት በመላክ መልእክታችሁን፣ ጥያቄያችሁን ለመምህር ዘአማኑኤል እኛ ማቅረብ ስለምንችል በእንዲህ አይነት ሁኔታ መወያየት እንችላለን። ጥያቄና መልስ ነው የሚሆነው። እኔም እግረ መንገዴን ሰሞኑን የራሴ የሆነ ጥያቄ ነበረኝ። ያንን ጥያቄ ለአንድ ልጄ ወይም ወንድሜ ለማስረዳት ቀጠሮ እየያዝን የእግዚአብሔር ፈቃድ ሆኖ ልንገናኝ አልቻልንም፣ ልንነጋገር አልቻልንም። ልጁ ለመስማት ዝግጁ የሆነ ሰው ነው። ሌሎችም ወንድሞች የሚያነሱት ሀሳብ አለ። ያንን ጥያቄ ላነሳ እፈልጋለሁ እግረ መንገዱን። ያን ጥያቄ ምንድን ነው ለእኛ መልስ የሆነ ነገር ግን በተለይ በመምህር ሮዳስ ጥያቄ።
ቀሲስ።
አቤት መምህሬ።
ይቅርታ እንግዲህ አፈ ጉባኤው እኔ ስለሆንኩኝ በመካከል ላይ ሌላ ጥያቄ አሁን አላስገባም። መጨረሻ ላይ እድል እሰጣለሁ። ስለዚህ ጥያቄውን ያዘጋጀሁት እኔ ስለሆንኩኝ በዚያ መሰረት እንጓዛለን። ተስማማላችሁ ሁላችሁም ብዬ አስባለሁ።
እሺ፣ ይቅርታ ይደረግልኝ።
ይቅርታ ጋር መልካም።
ኋላ ይሰጠኛል እድሉ።
ሌላው አንደኛው ደግሞ የስህተት ትምህርት ምንድን ነው? እመቤታችን ቅድስት ድንግል ማርያም ንጽሕት ናት፣ መርገመ ሥጋ መርገመ ነፍስ የለባትም ካላችሁ ኃይለ ማርያም ሰማያዊት ናት ማለት ነው የሚል አሁንም የተሳሳተ ትምህርት ያስተምራሉ። እና እመቤታችን ኃይለ ማርያም ናት ወይ፣ አርያማዊት ናት ወይ፣ ሰማያዊት ናት ወይ የሚለውን እስቲ እንመልከት መጋቢ።
መልካም ጥያቄ ነው አባታችን ቀሲስ ቴዎድሮስ ያነሱት። አሁን ኃይል አርያማዊነት ምንድን ነው ነው? አርያም ማለት ሰማይ ነው፣ ሰማያዊ ኃይል ማለት ነው። በአጠቃላይ መላእክት ያላቸው ኃይል መልአካዊ ተፈጥሮ ነው ጠቅለል አድርጎ ከተገለጠ እንጂ እሳት፣ ውሃ፣ ነፋስ፣ መሬት፣ ልብ፣ ቃል፣ እስትንፋስ የተዋቀረ ነገር አይደለም የሚጠቀሰው። እና ቅድስት ኃጢአት አለመስራት በመጀመሪያ ደረጃ ከኃይል አርያማዊነት ጋር ምንም አይነት ግንኙነት አለው ብዬ አላምንም። ኃጢአትን መስራትም ሆነ አለመስራት ማለት ነው። ለምሳሌ ቅድስት ድንግል ማርያም ኃጢአት ካልሰራች ኃይል አርያማዊት ናት የሚል ጥያቄ ከመጣ በተመሳሳይ መልኩ ጥያቄን በጥያቄ ከመለስን አዳምና ሔዋን 7ቱን ዓመት በኤዶም ገነት ሲቀመጡ ምንም አይነት ኃጢአት አልሰሩም። ስለዚህ አዳምና ሔዋን ኃይል አርያማውያን ናቸው ወይ ነው ሲጀመር ሎጂኩ። ብዙ ጊዜ ሀሳብ ሲነሳ ሰማለሁ። ኃይል አርያማዊት ስለሆነች ነው፣ ኃይል አርያማዊት ናት ስለምትሉ ነው። አይደለም። እሷ የሐናና የኢያቄም ልጅ እንደሆነች እናምናለን እንጂ ከአርያም የተቀዳሽ ምንጭ ናት ብለን አናምንም። ስጋ፣ ደም፣ አጥንት፣ ጅማት፣ መዋቅር የተዋቀረች በተሰጣት ነጻ ፈቃድ ከሐልዮ ከነቢብ ከገቢር ኃጢአት የተጠበቀች መርገመ ስጋ መርገመ ነፍስ እንዳይደርስባት ደግሞ መንፈስ ቅዱስ ከእናቷ ማኅፀን ጀምሮ የጠበቃት እንደሆነች እናምናለን። እና ለምሳሌ የሰው ወገን መባል የግድ መርገም ጋር እንዴት ይገናኛል ነው። ለምሳሌ ቀዳማዊው አዳምና ቀዳማዊቷ ሔዋን፣ ቀዳማዊው አዳም ቀዳማዊቷ ሔዋን ከመበደላቸው በፊት ምን አይነት መርገም ነበረባቸው ነው። ስለዚህ መርገመ ስጋ መርገመ ነፍስ ሳይደርስባቸው በኤዶም ገነት በነበራቸው የ7 ዓመት ቆይታ ኃይል አርያማውያን ናቸው የሚል logic ቀርቦም አያውቅም እና ለቅድስት ድንግል ማርያም እንዴት ቀረበ የሚለው ሁልጊዜ ሁልጊዜ ያሳስባል። እና ለምሳሌ ክርስቶስ እንኳን ወልደ እጓለ እመሕያው ተብሎ ተጠርቷል እኮ። እንደዚህ ከሆነ ወልደ እጓለ እመሕያው ተብሎ እና ጌታን በደለ አንለው። ግን በመሰረታዊ ነገሩ ኃይል አርያማዊ መሆንም ደግሞ ከበደል ይከለክላል ወይ ነው ሲጀምር። ለምሳሌ ሳጥናኤልን እንመልከተው። ሳጥናኤል ሰራዊቱን ብንመለከታቸው በራሳቸው መላእክት ናቸው። አርያማዊ ኃይልን ገንዘብ ያደረጉ ናቸው። አርያማዊ ኃይልን ገንዘብ ያደረገው ሳጥናኤል ከሰራዊቱ ጋር አሁን የሚለየው ይሄ ነው። ምንም አይነት የኃጢአት ኮሽታ በሌለበት በንጹህ ዓለም ውስጥ ነው ያሉት። እንደውም ምክንያት የሆነ እባብም ወደ እነሱ አልመጣም። ግን ምንም የኃጢአት ኮሽታ በሌለው ዓለም ንጹህ በሆነ ዓለም ውስጥ ተፈጥሮ የእግዚአብሔርን ሕግ ጥሶ ሲወድቅ እናያለን ማለት ነው። እና ኃይል አርያማዊ መሆን በራሱ ከኃጢአት ይጠብቃል ማለት አይደለም ነው ማለት አይደለም። እና የእሷ የሚደንቀው ይሄ ነው። ኃጢአት እንደ ጉም፣ እንደ ደመና፣ እንደ ሾህ በከበበው በዚህ ዓለም እያለች ከሐልዮ ከማሰብ ከነቢብ ከመናገር ከመስራት ኃጢአት ተቆጥባ በሃይማኖት በምግባር በንጽህና በቅድስና ጸንታ ፍሬ ሕይወት ክርስቶስን መውለዷ ነው የሚያስደንቀው፣ እንደው የሚያስደንቀው እንጂ ንጹሕ ዓለም ሆኖ የተፈጠረው ሳጥናኤል እንኳን በአርያም እያለ ያው ወድቋል። ለዚህ ነው እዛ መቅደመ ተአምር ላይ ደጋግሞ የሚያነሳው ይሄን ነው። እግዝእትነ ማርያም ትነጽእ መላእክት ይላል። እመቤታችን ማርያም ከመላእክት ይልቅ ንጽሕት ናት ካለ በኋላ ዝቅ ይልና ለመላእክት ተክህሎሙ ድንጋሌ ህሊና ይላል። እስመ አበሱ በፍትወት ወረዱ ምድረ በመዋዕል ዘቀዳሚ፣ በቀደመ ወራት ያልተሰጣቸውን ሽተው ኢተክህሎሙ ድንጋሌ ህሊና ማለት በሶስት መልኩ ነው። አንደኛ መላእክት መኑ ፈጠረነ ማን ፈጠረን እያሉ በሚነጋገሩበት ጊዜ ፈጠርኋችሁ ልበል የሚል ሀሳብ ጽነት ገብቶበታል። አነ ፈጠርኩክሙ ብሎ በነቢብ ተናግሯል።
ለመፍጠር ሙከራ አድርጓል። በሶስት ወገን በድሎ ወርዷል ነው እንግዲህ። እና እንግዲህ ንጹሕ በሆነ ዓለም ውስጥ የሐልዮ ጽነት የነቢብ የገቢር ያገኘው ይሄ ኃይል አርያማዊ ፍጡር ሲኖር፣ እሷ ግን ኃጢአት እንደ ጉም እንደ ደመና እንደ ሾህ በከበበው ዓለም ሆና ንጽህናን ቅድስናን ገንዘብ ማድረጓ የበለጠ እንድትደነቅ ስላደረጋት ነው እግዝእትነ ማርያም ትነጭ መላእክት ብሎ የጠቀሰው። እና ለመላእክት ኢተክህሎሙ ድንጋሌ ሕሊና በማለት ለሳጥናኤልና ለሰራዊቱ ነው። በመዋዕል ዘቀዳሚ ያለው የመጀመሪያው ዕለተ እሑድ ላይ ነው ይሄን ነገር የተከሰተው ማለት ነው። ስለዚህ ሰሎሞን ምን ይላል? ለዚህ ጥሩ ማብራሪያ የሰጠበት ክፍል ነው። መኃልይ 2:1 በጣም ወሳኝ ነው። ምን ይላል? ወከመ ጽጌ ደንጎላት በማእከለ አስዋክ ከማሃ አንቲኒ እንተ ኀቤየ በማእከለ አዋልድ፣ በእሾህ መካከል እንዳለ የሱፍ አበባ ይላል። የሱፍ አበባ እንዲህ ወዳጄ በቆነጃጅት መካከል ናት ይላል ሰሎሞን ነው። እና ጽጌረዳ በእሾህ መካከል ተከባ እያለች ታብባለች፣ ታፈራለች። እና የጥንት church fathers እሾሁን በሔዋን ነው የሚመስሉት። ዓለም የቆሰለባት፣ ዓለም የደማባት፣ መርገመ ስጋ መርገመ ነፍስ የተላለፈባት ሔዋን ናት። ግን በእሾህ ተከባ እያለች ያበበችው ያፈራችው ቅድስት ድንግል ማርያም ዘጸገይኪ ጽጌ በማእከለ አይሁድ አስዋክ፣ እሾሆች በሆኑ የሐልዮ የነቢብ ኃጢአት የገቢር ኃጢአትን በሚሰሩ መርገመ ስጋ መርገመ ነፍስ በወደቀባቸው በማእከለ አይሁድ ወይም በአጠቃላይ ሳለች ከሐልዮ ከነቢብ ከገቢር ኃጢአት ተቆጥባ በንጽህና በቅድስና በድንግልና ጸንታ የሕይወት ፍሬ ኢየሱስ ክርስቶስን ማፍራቷ በእሾሆች መካከል የበቀለ ጽጌረዳ አድርጓታል። እና እሾሁ ሁሉንም ሳይወጋው አልቀረም፣ ሁሉንም ወግቶታል። እሷ ግን ያ መውጋት እንዳይደርሳት መንፈስ ቅዱስ ጠብቋታል። እና ኃይል አርያማዊት ናት የሚል ትምህርት ቤተክርስቲያን አታስተምርም። ከሐና ከኢያቄም የተገኘች መሆኗን ታስተምራለች።
እግዚአብሔር ይስጥልኝ ክቡር መጋቤ ሐዲስ ዶክተር ሮዳስ። ልጆቻችን፣ እንግዲህ የዛሬ ውይይታችን ከወንድማችን ከመምህራችን ረጅም ዘመን ቤተክርስቲያንን በማገልገል እድሜውን ያሳለፈ ወንድማችን መምህራችን ናቸው። ዶክተር መጋቤ ሐዲስ ሮዳስ ታደሰ ይባላሉ። እንግዲህ በአዲስ አበባ በቀበና መድኃኔዓለም ቤተክርስቲያን የስብከተ ወንጌል ኃላፊ ናቸው። በተለያየ ዓለም ደግሞ እየዞሩ ቤተክርስቲያንን እያገለገሉ ያሉ ወንድማችን ናቸው። መጋቤ፣ እዚሁ ቃል ላይ ተነስተን እንግዲህ ቅዱስ ጳውሎስ በዚህ በዕብራውያን መልእክቱ በምዕራፍ 2 ከቁጥር 14 እስከ 16 ላይ የነሳው የመላእክትን ዘር አይደለም፣ ነገር ግን የአብርሃምን ዘር ወስዷል እና በስጋና በደም ተካፈለ የሚሉ ቃላቶች እናነባለን። እንግዲህ አንዳንድ እንግዳ ትምህርቶች እየሰማን ስለሆነ እዚህ ላይ የምናነሳው አንድ ጥያቄ፣ አንደኛ ከቃላቶቹ የምንወስዳቸውን ነገር እንመልከት። ለምሳሌ ነስቶ፣ ተካፈለ፣ ተዋሃደ የሚሉ ቃላቶችን እንዲያብራሩልንና እንደው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ብለን እንላለን እና እንደው ሌላ ያመጣው ስጋ አለ። ለምሳሌ በቅዳሴያችን ይሄ የክርስቶስ ስጋ ነው ከድንግል ማርያም የነሳው፣ ይህ የክርስቶስ ደም ነው ከእመቤታችን ከቅድስት ድንግል ማርያም የቀዳው የሚሉ ትምህርቶች በቤተክርስቲያን በቅዳሴያችንም የምንሰማው ነው እና ሌላ የፈጠረው ስጋ አለ ወይ? ሌላ ያመጣው ስጋ አለ ወይ? ከእመቤታችን ከቅድስት ድንግል ማርያም ነው ያንን ስጋ የወሰደው እና እዚህ ላይ በጣም ጥርት ያለ ግልጽ የሆነ የቤተክርስቲያን ትምህርት እንዲነግሩን እንፈልጋለን። በእኛም ቤት ውስጥ እዚህ ላይ ውዥንብር እየተፈጠረ ስለሆነ ሌላ የመጣው ስጋ አለ፣ ሌላ ከሰማይ ይዞት የመጣው ስጋ አለ ወይስ ደግሞ በሌላ እንግዲህ መጋቢት 29 ቀን ይኩነኒ ባለች ጊዜ የተፈጠረ ሌላ ስጋ አለ፣ እንግዳ የሆነ ስጋ? እስቲ ይሄንን አብራሩልን።
መልካም ጥያቄ ነው ቀሲስ ቴዎድሮስ። ይሄ ሀሳብ ጥልቅ የሆነ ምስጢረ ስጋዌ ነው እና እንደኔ ሀሳብ ራሱን ችሎ ብናነሳው መልካም ይመስለኛል። ምክንያቱም ነገረ ስጋዌ ምስጢረ ተዋህዶ በጣም በብዙ ቃል የሚተነተን ነው። ነሳ ምንድን ነው? ተዋህደ ምንድን ነው? ተዓቅቦ ምንድን ነው? ኢነሥኦ ለዘነሥኦ እመላእክት ዘእንበለ ዳእሙ እምዘርአ አብርሃም የሚለው ምንድን ነው? ተዋህዶ ይኩነኒ በከመ ትቤለኒ ስትል የዕለት ጽንስ የሆነበት ስጋ ምንድን ነው? እንዴት በግብረ መንፈስ ቅዱስ ተዋሃደ?
ስጋ ምንድን ነው? ነፍስ ምንድን ነው? እስመ ነፍስ ተሃድር በደም ነው። በጣም ብዙ ምሳሌ ነገር ያለበት ጉዳይ ነው እና እንደኔ ምልከታ ይሄን ርዕሰ ጉዳይ ለብቻው አንስቶ ከጥንተ በደል ጋር በተያያዘ አሁን በእመቤታችን ያለውን ነገር ከያዝን በኋላ በሌላ መርሃ ግብር ላይ ርዕስ ተይዞ ማለት ነው፣ እኔ ብቻ ሳይሆን ሌሎችም ሊቃውንትም ሱታፌ አድርገውበት የሚባሉ ነገሮች አሉ። በተለይ በሊቃውንቱ ትምህርት ይሄ አዕማደ ምስጢር ትምህርት ነው ራሱን ችሎ እና ብዙ ሲያከራክር የኖረ ጉዳይ ነው። በኒቅያም ጉባኤ ላይም የተነሳ ጉዳይ አለ። አርዮስ ያነሳው ሀሳብ ነበረ። ለዛ ደግሞ ሊቃውንት ምን ማብራሪያ እንደሰጡት፣ ትቤ ጥበብ ፈጠረኒ መቅድመ ኩሉ ተግባሩ የሚለውን እንዴት ሀሳቡን እንዳነሳው፣ ከዛ ጋር ተያይዞ ደግሞ በኤፌሶን ጉባኤ ደግሞ ስግው ቃል ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ መሆኑን፣ ንስጥሮስ ሁለት አካል ሁለት ባህሪ ብሎ መክፈሉን፣ በኋላ ደግሞ ወደ እነ አውጣኪ እንዴት እንደሄደ፣ እነ ዲዮስቆሮስም እንዴት እንደታገሉ ራሱን ችሎ እንደ ሀሳብ ቢነሳ ስሩን ጥንቱን መሰረቱን ይዘን በሌላ መርሃ ግብር ብንወያይበት እኔ እመርጣለሁ። አሁን አንድ ቃል ሌላ እንትን እንዳይል መሰረቱን ተይዞ ቢመጣ ነው እኔ መልካም ሆኖ የሚታየኝ። ከነገረ ማርያም ጋር ያለውን እንወያይበትና በሌላ ርዕሰ ጉዳይ ላይ እንደ ርዕስ ይዘን ቀጥታ ማንሳት እንችላለን። እያንዳንዱን ነጥብ መጦ ሊጎል ሀሳቦች አሉ። ቃል ስጋ ኮነ ወኀደረ ላዕሌነ፣ ቃል ስጋ ሆነ በእኛም አደረ የሚለው አለ። ቃል ምንድን ነው ራሱ ሲጀመር? ቃል ሎጎስ ምንድን ነው? አብ መንፈስ ቅዱስ እንዴት ስጋን አልተዋሃዱም? ራሱ በከዊን ስሙ ቃል ለምን ራሱ አለው ለይቶ? ወልድም እንኳን አላ ወልድ ስጋ ኮነ እንኳን አላለም። ቃል ስጋ ኮነ ነው ያለው። እና ምንድን ነው ይሄ ሁሉ የሚለው ነገረ ስጋዌን ራሱን ችሎ ብንሰልቀው ለእኔ መልካም ሆኖ ይታየኛል። እንደዚሁ እንትን
መልካም ነው መጋቢ። እንግዲህ ይህንን አደራውን ለዲያቆን ዘአማኑኤል መርሃ ግብሩን እንዲያመቻች ሰጥቻለሁኝ። በቅርብ ቀን ውስጥ በተለይ በዚህ ዙሪያ ላይ ሰፋ ያለ ነገሮችን እንመካከራለን፣ እንማማራለን። ጥያቄን እቀጥላለሁ። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎድሏቸዋል ብሎ ቅዱስ ጳውሎስ ይናገራል እና ይህንን ጥቅስ በመያዝ ብዙዎቹ ማንም ሰው ከዚህ ቃል የነጻ አይደለምና ስለዚህ የቤተክርስቲያን ትምህርቷ ልክ አይደለም፣ ማስተካከል አለባችሁ፣ ከመጽሐፍ ቅዱስ የወጣ ትምህርት ነው የምታስተምሩት የሚሉን ክፍሎች አሉና እውነት ቃሉ ምን ማለት ነው? ሁሉ ኃጢአት ሰርተዋል የእግዚአብሔርም ክብር ጎድሏቸዋል የተባለበት አውዱ ፍቺው ምንድን ነው? ከምን አሁን ካልነው ነገር ጋራስ ይገናኛል ወይ? ይህንን እንመልከት እስኪ።
መልካም፣ እንግዲህ ሐዋርያው ቅዱስ ጳውሎስ ያው የሮሜ ክታቡንም እንደምንመለከተው ከላይ ጀምሮ ስናነሳ በደንብ አድርጎ መልእክቱን ለፈተሸው ሰው ከአይሁድም በተለይ ደግሞ ከግሪክም ከሮሜም ኃጢአት የሚሰሩ ሰዎችን የጠቀሰበትና ስለ እነሱ ያስተማረበት ክፍል ነው እንጂ ሁሉም ሙሉ በሙሉ ኃጢአት ይሰራል ማለት አይደለም። አሁን ቅዱስ ጳውሎስ እዚህ ላይ እየተናገረ ያለው አውቆ ስለሚሰራ ኃጢአት እንጂ ስለ መርገመ ስጋና ስለ መርገመ ነፍስ አይደለም። ሲጀመር ሰርተዋል ነው የሚለው፣ ስለሚሰራ ኃጢአት ነው የተናገረው እንጂ አሁን ቅድም እንዳልነው ጉዳይም አይደለም። ሰርተዋል ነው ያለው እንጂ ከመጀመሪያው ሰው ከሰራው በኋላ ያለውን ስለ ምልአተ ኃጢአት ጉዳይም አይደለም። ስለ መርገመ ስጋ፣ ስለ መርገመ ነፍስ ቀንበር አይደለም። እንኳን እዚህ ላይ አንድ ሀሳብ አንድ አንስቻለሁ እና ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ውዳሴ ተብላ ቅድስት ድንግል ተወድሳለች በመልአኩ እና ንጽሐ ጠባይ ያላደፈባቸው የተወለዱ ሕፃናትስ መቼ ኃጢአት ሰሩ ነው ሲጀመር። ኃጢአት መስራት ራሱ ምንድን ነው? ኃጢአት በእርግጥ እጦት ነው እና በስንት ዓመታቸው ነው ኃጢአትስ የጀመሩት ነው? ይሄ በጣም ወሳኝ ነገር አለ እና ኃጢአት ለመስራት እኮ ምክንያታዊ መሆን ያስፈልጋል፣ logic ያስፈልጋል። ለምሳሌ አንድ ሰው የኃጢአት ተግባር ሲሰራ በራሱ አውቆ በራሱ ወስኖ የሚሰራው ነገር ነው። በራሱ ወስኖ የሚሰራው ነገር ነው። ለምሳሌ steps አለው። ለምሳሌ ነቅዐ ሐልዮ አለ። መጀመሪያው የማሰብ ነቅ የሚባለው ነው፣ ምንጭ ነው እና አንድ ሰው ኃጢአትን ለመስራት ነቅ ያመጣል እና ቀጥሎ ደግሞ ቁርጥ ሐልዮ የሚባል አለ። ቁርጥ ሐልዮ ማለት በሀሳቡ ይወስነዋል። ይሄን ኃጢአት እሰራለሁ ብሎ ይወስነዋል። ከዛ ወደ ነቢብ፣ ወደ መናገር፣ ወደ ገቢር፣ ወደ መስራት ደረጃ ያሳድገዋል። እንትን አለው ዝም ብሎ ደርሶ የሚሰራ። ስለዚህ ነው በሐልዮ በነቢብ በገቢር የሰራችሁን ኃጢአት እግዚአብሔር ይፍታ የሚባለው ከነቃ ሐልዮ ወደ ቁርጥ ሐልዮ፣ ከቁርጥ ሐልዮ ወደ ነቢብ፣ ከነቢብ ወደ ገቢር ስለሚሸጋገር ነው። ስለዚህ የማመዛዘን ብቃት የሌላቸው ሕፃናት፣ በማህፀን ያሉ ሕፃናትስ እንዴት በደሉ እንላለን ነው። ሲጀመር ኃጢአት ሁሉ ኃጢአት ሰርተዋል ከተባለ ሕፃናትስ ኃጢአተኞች ናቸው ወይ ነው? ኃጢአተኞች ናቸው ወይ? የተወለዱ ተጠያቂነት እድሜ ያልደረሱ ሕፃናትስ ኃጢአት ሰርተዋል ይባላሉ ወይ ነው ሲጀመር። ስለዚህ ራሱ ቅዱስ ጳውሎስ እዛው በሮሜ ክታቡ ላይ ይመስለኛል ምዕራፍ 9 ቁጥር 11 ላይ ስለ ርብቃና ስለ ይስሐቅ የሚናገርበት ክፍል አለው። ምንድን ነው የሚለው? ርብቃ ከአንዱ ከአባታችን ይላል ከይስሐቅ በጸነሰች ጊዜ ይላል። በጸነሰች ጊዜ ካለ በኋላ ልጆቹ ገና ሳይወለዱ ይላል ኤሳውና ያዕቆብ እና ምን ይላል? በጎ ወይም ክፉ ምንም ሳያደርጉ ይላል። እንግዲህ በጎ ወይም ምንም ክፉ ሳያደርጉ ይላል። እንግዲህ ጸንሳለች፣ ልጆቹ በማህፀን አሉ። ስለዚህ እነዚህ ህፃናት ኃጢአትን ለመስራት ዝግጁ ናቸው ወይ አይደሉም ነው በማህፀን እያሉ። ስለዚህ በጎም ወይም ክፉ ሳያደርጉ ይላል። ስለዚህ ኤርምያስ በምዕራፍ 31 ከቁጥር 29 እስከ 30 ላይ ነገር ግን ሰው ሁሉ በገዛ በደሉ ይሞታልና መራራውን የወይን ፍሬ የሚበላ ሁሉ ጥርሶቹን እንደሚጨርስ ይናገራል። ስለዚህ ሁሉም በራሱ በሰራው ኃጢአት ይቀጣል እንጂ በሌላው ኃጢአት አንዱ ይቀጣል የሚለውን ነገር personal sin ን ያነሳል። ስለዚህ ኃጢአት ሰርተዋል ሲል ይሄ እንግዲህ ከውርስ ጋር ከምን ጋር የተያዘ የመርገመ ስጋ የመርገመ ነፍስ ቀንበር ሳይሆን ከሚሰራው ኃጢአት ነው። ሰው ኃጢአት ሊሰራ ሲል እነዚህን ደረጃዎች ማለፍ ስለሚያልፈልግ ሕፃናትን አሁን ብንመለከት የማቴዎስ ወንጌል ምዕራፍ 19 ቁጥር 14 ላይ ይመስለኛል ሕፃናትን ተዋቸው፣ ወደ እኔ የመጡ ዘንድ አትከልክሏቸው፣ መንግስተ ሰማያት እንደዚህ እነዚህ ላሉት ናትና ይላል እና ለሕፃናት ውስጥ ይሄ ጥቅስ ያገለግላሉ ነው። እንኳን ምልዕተ ክብር ምልዕተ ውዳሴ ለተባለች ለቅድስት ድንግል ማርያም ራሱ ለሕፃናቱ ያገለግል እንደውም ሕፃናቱን ያመጣል እና እንደዚህ ሕፃናት ካልሆናችሁ ለመንግስተ ሰማያት እንደዚህ ሕፃናት ካልሆናችሁ መንግስተ ሰማያት ከቶ አትገቡም እያለ ጌታችን ሲያስተምር እንመለከታለን። እና ይሄ በጣም ሊታሰብ ይገባል። ሌላው ይሄ ጥቅስ ተይዞ ሁሉ ከተባለ ነው። ሁሉ የሚለውን ቃል እንውሰደው። ሁሉ ኃጢአት ሰርተዋል ከተባለ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ወልደ እግዚአብሔር ኢየሱስ ክርስቶስም እኮ ሰው ነው፣ ፍጹም ሰው ነው። እና እሱም ኃጢአት ሰራ ማለት ነው ወይ ነው? አሁን ራሱ እንግዲህ ይሄ ጥቅስ ብቻ ተይዞ የሚነገር ከሆነ የክብር ባለቤት ሎቱ ስብሐት እንትን ነው እና ደግሞ ክብር ጎደለባት እንዳንል እኮ ሁሉ ኃጢአት ሰርቷል የእግዚአብሔርን ክብር ጎሏቸዋል ነው የሚለው መሰለኝ። የእግዚአብሔር ክብር ጎሏቸዋል። ጎደለባት እንዳንል ደግሞ ምልዕተ ጸጋ ይላታል መልአኩ ነው። መልአኩ ምልዕተ ጸጋ ጸጋን የመላብሽ የሚል ሀሳብ ነግሮናል አስቀድሞ። ስለዚህ ሁሉም የሚለው ቃል ደግሞ በአንጻራዊነት ብናየው በመጽሐፍ ቅዱስ እይታ ፓስ የሚል ነው፣ የግሪክ ቃል ነው። ፓስ ይላል በአዲስ ኪዳን በተጻፈበት እና great number፣ most of፣ a lot፣ plenty እና የሚላቱ ቃላትን ይወስዳል። አብዛኛው እንደማለት ነው። ለምሳሌ ዓለም ሁሉ በኋላው ተከትሎት ሄደ ቢል በዮሐንስ 12:19 ላይ ዓለም ሁሉ ተከተለው ይላል። ሁሉም በኢየሱስ አመነበት ማለት ኢየሱስን አመነው ማለት አይደለም። በዚያ ወራት ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል። ይሄ ማለት አብዛኛው በቄሳሩ ግዛት ያሉትን እንጂ መላው የዓለም ሕዝብ ተቆጠረ ማለት አይደለም። አብዛኛው ለማለት ነው። ያውም ቢሆን ሁለተኛ ደግሞ ለምሳሌ ወደ ዮሐንስ በመላው ይሁዳና የኢየሩሳሌም አካባቢ ያሉ ሰዎች እየሄዱ ይጠመቁ እንደነበረ ይጽፋል። ሁሉንም አጠመቀ ማለት አይደለም። ይሁዳ ሁሉ ይላል እና ይሄ በጣም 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 ለምሳሌ ሮሜ 11:26 ላይ እስራኤል ሁሉ ይድናል ማለት ነው ይላል። በመላ ነገደ እስራኤል ወደ መንግስተ ሰማያት ይገባል ማለት አይደለም። ድህነትን የሚያገኙት በኢየሱስ ክርስቶስ የሚያምኑበት እንደሆነ እናውቃለን። ሌላው ራሱ ጳውሎስ ሮሜ 15:14 አካባቢ ላይ እውቀትም ሁሉ እንደመላባችሁ ይላል። እውቀትን ሁሉ ማወቅ የሚችል ማን ነው ነው ሲጀምር እና በባህሪ አዋቂ ሆኖ ራሱ እግዚአብሔር ብቻ ነው። ግን ሁሉ ሲል አብዛኛው እንደሆነ እናውቃለን። እና በዚህ ጥቅስ ቅድስት ድንግል ማርያምን ኃጢአት ሰራሽ ብሎ መውቀስ መክሰስ አይገባም። እንኳን እሷን ሕፃናትን ሁሉ መውቀስ መክሰስ አንችልም በዚህ ጥቅስ የሚል ነው የኔ ሀሳቤ። ከጥቅሱ አንጻር ሰርተዋል ነው ያለው። ደግሞ የሚሰራ ነገር ነው።
እሷ ከሐልዮ ከነቢብ ከገቢረ ኃጢአት በተሰጣት ነፃ ፈቃድ ከኃጢአት ርቃ ስለነበረች መልአኩ ምልዕተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት አለ። እስመ ረከብኪ ሞገሰ በኀበ እግዚአብሔር ይላታል። ኤልሳቤጥም ትመልሳለች ወቡሩክ ፍሬ ከርስኪ የማኅፀንሽ ፍሬ። እሷ ደግሞ አስቀድማ ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ እያለች ቡርክት አንቲ እምአንስት እያለች ገልጻላታለች። እና ይህንን በዚህ ብናየው የሐዋርያውን ጥቅስ ጥሩ ይመስለኛል። የሮማ ልብስ አለበሱ ልበለው ሮሜን ስለጠቀሱ
ሮሜን ስላነሱ ነው። መልካም ነው መምህር፣ ክብረት ይስጥልን፣ ክብረት ያድልልን።
ነገሩ የራስ ቁር ድፉ ይላል እኮ ሐዋርያው። ኢኮነ ምስለ ዘሥጋ አፋችን ከስጋና ከደም ጋር አይደለም።
የእግዚአብሔር ቃል
የእምነት ጋሻን የራስ ቁሩን
ከዚሁ ጋራ ተያይዞ እዚህ አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ማንም ኃጢአት አልሰራም ቢል ሐሰተኛ ነው፣ ቃሉም በውስጡ የለም የሚል ቃል አለና በተለይ አሁን አሁን በሚዲያው እንዲህ አይነት ጥያቄዎች ይነሳሉና ራሱ ቃሉ ምን ማለት ነው? ኃጢአት አልሰራም፣ ኃጢአት አልሰራሁም ብትሉ ሐሰተኞች ናችሁ፣ ቃሉም በውስጣችሁ የለም የሚል ቃል አለና ብዙ ጊዜ ያለ አውዱ ያለ ቦታው እንዲህ አይነት ጥቅሶች ሲጠቀሱ እንሰማለን በየማህበራዊ ሚዲያው በዚህ በ platform ጭምር ሳይቀር። ምን ማለት ነው መምህር?
ጥሩ ጥያቄ ይመስለኛል። አሁንም ቅድም ቅዱስ ጳውሎስ እንዳለው አሁንም ዮሐንስ እየተናገረ ያለው በግለሰብ ስለሚሰራ ኃጢአት ነው እየጠቀሰ ያለው። ማንም ኃጢአት አልሰራውም ቢል እውነት በሱ እንደሌለ ነው የጻፈው። ትክክል ነው፣ በግለሰብ በሚሰራ ኃጢአት ደረጃ እንጂ በመርገመ ስጋ በመርገመ ነፍስ concept ም አይደለም፣ በንጽሐ ጠባይ ማደፍ ጉዳይም አይደለም። ለምንድን ነው አሁን ቀሲስ ቴዎድሮስ ያነሱልኝ ቁጥር 11 ላይ ነው አይደል? ቁጥር 11 ላይ ነው ዮሐንስ የተናገረው። ከፍ ብለን ቁጥር 10 ላይ እኮ በኃጢአታችን ብንናዘዝ ይላል ኃጢአታችንን ይቅር ሊለን ከአመፃም ሁሉ ያነጻን የታመነና ጻድቅ ነው ይላል። ስለምንናዘዘው ኃጢአት ነው ዮሐንስ እየተናገረ ያለው። ይሄ ከሆነ የምንናዘዘው አይደለም። ምክንያቱም የመርገመ ሥጋ የመርገመ ነፍስን ቀንበር ማራቅ የሚችለው እግዚአብሔር ብቻ እንጂ ይሄ ቢሆን ኖሮ የብሉይ ኪዳን ሰዎች ሁሉ ተናዘው መርገመ ሥጋ መርገመ ነፍስ ይርቅላቸው ነበረ፣ ጸጋቸው ይመለስላቸው ነበረ። ነገር ግን እዚህ ላይ በአጠቃላይ ስለዚህ ጉዳይ አይደለም፣ ስለተነሳም ጉዳይ አይደለም። ለዚህ ነው ሐዋርያው በጣም ጠንቅቆ ነው የጻፈው። ማንም ኃጢአት አልሰራሁም ቢል እውነት በእርሱ የለም ይላል። ትክክል ነው። ከምልዕተ ጸጋ ከምልዕተ ክብር ከቅድስት ድንግል ማርያም በስተቀር በሐልዮ ያልወደቀ የለም። ለምሳሌ ንጽሕት ስንል ምንድን ነው የምንተረጉመው? ንጽሕት አለ ሴቶች ቢነጹ ይላል። በጣም ትዝ አለኝ ውዳሴ ማርያም። ሴቶች ቢነጹ ከነቢብ ከገቢር ኃጢአት እንጂ ከሐልዮ አይነጹም። እሷ ግን በሐልዮ በነቢብ በገቢር ንጽሕት ናትና ካለ በኋላ ወኢረኩሰት በምንትኒ እምዘፈጠራ፣ ከፈጠራት ጀምሮ በምንም በምንም አልተዳደፈችም። ድንግል በህሊናሃ ወድንግል በስጋሃ፣ በስጋዋም በህሊናዋም ድንግል ናት። ያውም አልብኪ ነውር ወኢምንትኒ ላዕሌኪ ማለት እንደማለት ነው። ስለዚህ ይሄ ስለሆነ ምን ይላል? ይሄን ይላል ዮሐንስ። ትክክል ነው፣ ትክክል ነው። ቁጥር 10 ላይ ግን ጠቅሷል። ምንናዘዘው ኃጢአት ነው። ይሄ በቃ በኃጢአታችን ብንናዘዝ ይቅር ይለናል አለ። ያ ከመናዘዝ ጋር የሚያያዝም አይደለም ሲጀመር concept ኡን ካየ ነው ማለት ነው። ስለዚህ ሰዎች ስለሚናዘዙት ኃጢአት የተናገረውን ያለ አውዱ ከቅድስት ድንግል ማርያም ጋር አገናኝቶ መጥቀስ እኔ ተገቢ ነው የሚል እምነት የለኝም። አውዱን ይስታል። ዮሐንስ ግን ራሱ ስለመናዘዝ ይቅር ስለመባል ከአመፃም ሁሉ ጌታ ሊያነጻን እንደሚችል ነው እዛ ላይ ጠቅሶ የምናነበው።
ቃለ ሕይወት ያሰማልን፣ ቃለ በረከት ያሰማልን። የቤተ ክርስቲያን አምላክ ይጠብቅልን፣ ክፉ አይንካው። መምህርዬ ወደ ሌላ ጥያቄ ልምጣ። በጸሎተ እግዝእትነ ማርያም ውስጥ ሁሌም በየቀኑ የምንጸልየው ጸሎት ነው። እዚያ ላይ ተአብዮ ነፍሴ ብለን ካነሳን በኋላ መንፈሴም በመድኃኒቴ በአምላኬ ሐሴት ታደርጋለች የሚለውን ቃል ሲያጣምሙት እናያለን እና መድኃኒቴ የሚለው ላቲ ስብሐት በአዳማዊ መርገም ውስጥ ስላለች ነው ሲሉ ይደመጣሉ። እንደዛ ማለት ነው ወይ? ምን ማለት ነው? እስኪ ያብራሩልን ይሄን።
እሺ ቀሲስ ቴዎድሮስ መልካም። እንግዲህ ቅድስት ድንግል ማርያም በጣም የጸለየችው ጸሎት እኛ ክርስቲያኖች የምንባረክበት ጸሎት፣ ንጽህናዋን፣ ቅድስናዋን፣ በተለይ ደግሞ ትህትናዋን የተማርንበት ነው። ለምሳሌ መልአኩ ያበሰራት ያን ሁሉ ነገር እንኳን ከነገራት በኋላ ነያ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ የእግዚአብሔር አገልጋይ እነሆኝ እንደ ቃልህ ይደረግልኝ ብላ ትህትናዋን ስትመሰክር፣ ኤልሳቤጥ ወብፅዕት አንቲ ብላ ብፅዕናዋን ከመሰከረችላት በኋላ እስመ ርእየ ሕማማ ለአመቱ ስትል ትህትናዋን የምናይበት፣ በተለይ ደግሞ ልብ አድርጎ የቅድስት ድንግል ማርያምን ጸሎት ላስተዋለው ሰው መጻሕፍተ ብሉያትን ጠንቅቃ በቤተ መቅደስ ስታውቅ እንደነበር፣ ስታነብ እንደነበረ ነው የሚያሳየው። ምክንያቱም ለምሳሌ በነቢየ እግዚአብሔር ኢሳያስ በምዕራፍ 61 ቁጥር 10 ላይ አልበስከኒ ልብሰ ሕይወት ወልብሰ መድኃኒት፣ ይህን የጠቀሰችው ምን ይላል? አክሊልን እንደለበሰ ሙሽራ፣ በጌጥ ሽልማቷ እንዳጌጠች ሙሽራ የማዳንን ልብስ አልብሶኛል፣ የጽድቅንም መጎናጸፊያ ደርቦልኛል። በእግዚአብሔር እጅግ ደስ ይለኛል፣ ነፍሴም በአምላኬ ሐሴት ታደርጋለች ብሏል። አልበስከኒ ልብሰ ሕይወት ወልብሰ መድኃኒት እና ይሄን የጠቀሰችው እመቤታችን ሲጀመር ነፍሴ በእግዚአብሔር ሐሴት ታደርጋለች። ዕንባቆምም ራሱ ምዕራፍ 3 ላይ ነው እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ይላል እና ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም አለች በአምላኬ በመድኃኒቴ ደስ ይላታል አለች። በመድኃኒቴ አለች እንጂ ሲጀመርም ወደፊት በሚያድነኝም አላለችም። እዚህ ላይም አንድ የምናሰምረው ጉዳይ ነው። ወደፊት ወደፊት በሚያድነኝም ያለችው ነገር አይደለም፣ በመድኃኒቴ ነው ያለችው። ይሄ በጣም በጣም ወሳኝ ነው። እውነት ነው። መድኃኒቴ ማለቷም ትክክል ነው። እኛ ይህንን ጥቅስ ምንፈራው፣ ምንሸሸግበት፣ ምንደበቅበት ሳይሆን በሙሉ ልባችን ሁሌ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች እያልን ዘወትር የምንጸልየው ውዳሴ ማርያም ስንጸልይ 365 ቀናት ማለት ነው። ይሄ ሊታሰብበት ይገባል። አሁን ገና ከእናቷ ማህፀን ጀምሮ መርገመ ስጋ መርገመ ነፍስ እንዳይደርስባት ከጠበቃት መድኃኒቷ ነው፣ መድኃኒቷ ነው። ይሄ በደንብ ልናስተውል ይገባል። ለምሳሌ soteriology ላይ ስንማር ነገረ ድህነት የሚለው ማለት ነው። Salvation ሰፊ ትምህርት አለው። Salvation ነገረ ድህነት በጣም በብዙ መልኩ ሊተነተን ይችላል። ድህነት ምንድን ነው? ድህነት ምንድን ነው ሲባል እኮ ድህነትን ሁሌ አብዛኞቹ ሰዎች የሚያዩት ከተሰራ ወይም አንድ ውድቀት ከወደቅን በኋላ የሚያድን አድርጎ የሚያስብ ሰው አለ። ግን biblically ካየነው አንድ ማጥ ውስጥም ከመግባቱ በፊት የሚጠብቅ እግዚአብሔር grace of God ይባላል በቴዎሎጂ፣ ጸጋም ጭምር ነው። ይሄ በጣም ማወቅና መረዳት ያለብን ቁልፍ ይመስለኛል። ለምሳሌ ይሁዳ በመልእክቱ ላይ ቁጥር 24፣ ያው አንድ ነው ምዕራፉ፣ ሳትሰናከሉም እንዲጠብቃችሁ ይላል። ይህ በጣም ወሳኝ ነገር ነው በ salvation ትርጓሜ። ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታና ነውር የሌለው አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ይላል። መድኃኒታችን ይላል እና ሳትሰናከሉም እንዲጠብቃችሁ ይላል። ይህ በጣም በጣም ወሳኝ ነው። ስለዚህ ከመውደቅም በፊት የሚታደግ የሚጠብቅ የእግዚአብሔር ጸጋ ድህነት ተብሎ ይተረጎማል። ከወደቅንም በኋላ ደግሞ የሚያነሳን፣ የሚያድነን፣ የሚፈውሰን፣ የሚጠግነንም እግዚአብሔር ጸጋ ተብሎ ይጠራል። ስለዚህ ሁለቱም የእሱ ናቸው። ነገረ ድህነት ውስጥ የምንመረመራቸው ናቸው። ስለዚህ በአዳምና በሔዋን ኃጢአት ምክንያት በመጣው መርገመ ስጋ መርገመ ነፍስ የበደል አረንቋ ውስጥ ተሰናክሎ ከመውደቅ ያለምንም ጣልቃ ገብነት በራሱ በእግዚአብሔር መንፈስ ቅዱስ ከተጸነሰችበት ጊዜ ጀምሮ የተከናወነ ስለሆነ መድኃኒቴ ልትለው ነው። መድኃኒቴ ልትለው ነው። ለምሳሌ ጌታችን በጽንሰቱ ብቻ አይደለም እኮ ካሳ የካሰው ለኛ አይደል? በልደቱም ክሷል። በልደቱ የካሰው ካሳ አለ። በስደቱ የካሰው ካሳ አለ። በመጠመቁ የካሰው ካሳ አለ። 40 መዓልት 40 ሌሊት ገዳመ ቆሮንቶስ ላይ በሶስቱ አርእስተ ኃጣውእ ሰይጣን ፈትኖት ድል በመንሳቱ የካሰልን የሰጠን ስጦታ አለ። በማስተማሩ የሰጠን ስጦታ አለ። በስቅለቱ የሰጠን ስጦታ አለ። በስቅለቱ ብቻ አይደለም፣ ሞትን ድል አድርጎ በመነሳቱ ይቅርታ፣ በመቀበሩ ጭምር ወበተቀብሮተ ሥጋሁ አሰሰለ ሙስና እሙስተ መቃብር ወመልኦ እምሽሩ፣ ከስሩ እንዴት እንደነቀለው፣ በትንሣኤው ተንሥአ እግዚእነ ከመ ይምሐረነ ተንሥኦ ሥጋቲነ፣ በማረጉ እንግዲህ ዕርገትም ሐሙስ ደርሷል።
ዐርገ ከመ ያለቡ ዕርገተ ጻድቃን ንጹሐን፣ ይሄንን ሁሉ ነገር አከናውኗል። ስለዚህ እንደውም ይሄንን ከማድረጉ በፊት የማዳኑን ነገር ከእናቱ ከቅድስት ድንግል ማርያም ጀምሯል ማለት ነው። ጀምሯል። አንደኛ በይሁዳ ቁጥር 24 ላይ አሁን ቀሲስ ያነሱትን ሀሳብ በደንብ ለማብራራት ሳትሰናከሉ እንዲጠብቃችሁ፣ ይሄ በጣም ወሳኝ ነው እና እንደውም ሊቃውንት ምሳሌ ያመጣሉ። ለምሳሌ አንድ ሰው ይሄዳል ይሄዳል እየሄደ አጠገቡ ትልቅ ጉድጓድ ያጋጥመዋል እና ጉድጓድ ውስጥ ይገባል። ልክ ጉድጓድ ውስጥ ሲገባ ጨለማ ነው፣ በጣም ብዙ እንትን ነገር አለው፣ ያዳልጣል። ገባ ተንሸራቶ። በኋላ ይጮሃል፣ አድኑኝ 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 ይላል። ከዛ አንድ ሰው ይመጣል፣ ገመድ ይልክለታል፣ ወይም መሰላል ይልክለታል፣ ወይም እጁን ስቦ ከዛ የገባበት የጭቃ ጉድጓድ ውስጥ ያወጣዋል። ስለዚህ ያ አውጪው ለዚህ ሰው ምኑ ነው? መድኃኒቱ ይመስለኛል አይደል? አንተ አዳኜ ነህ ይለዋል፣ መድኃኒቴ ነህ ይለዋል። ትክክል ነው። ወድቋል፣ ተንከባሏል፣ ጭቃ ውስጥ ርምጥምጥ ወጥቷል፣ ሰውነቱ ተሰባብሯል፣ ወድቋል፣ ተገሽልጧል። እና ሲያወጣው አንተ አዳኜ ነህ መድኃኒቴ ነህ ሊለው ይችላል። አንደኛው ይህ ነው። ሁለተኛው በይሁዳ ሳትሰናከሉ እንዲጠብቃቸው ያለው የ salvation concept ደግሞ አንዲት ሴት አለች ብለን እናስብ። ምሳሌ ነው። የሆነ እንትን ገንቦ ማሰሮ ይዛ እየተጓዘች ነው እና ጉድጓዱ አፋፍ ላይ ደረሰች። አሁን ጉድጓዱ አፋፍ ላይ መግባት ትችላለች፣ መውደቅ ትችላለች። ግን ሳትወድቅ በፊት አንድ ሰው ይመጣና ከጉድጓዱ አፋፍ ላይ ይመልሳታል። ስለዚህ ለእሷም አዳኟ ነው። ያ እንደውም ከዛ ይልቅ የባሰ ያዳናት እሷን ነው። ለምን? አንደኛ እግሯ አልተሰባበረም፣ አልወደቀም፣ ጭቃ ውስጥ አልሰጠመችም፣ ጭቃ በጭቃ አልሆነችም፣ ያ ሁሉ ነገር አልደረሰባትም። ስለዚህ ምንድነው መድኃኒቴ መድኃኒቴ አዳኜ ጠባቂ ልትለው ትችላለች። ስለዚህ ከእናቷ ማህፀን ጀምሮ ከዲያብሎስ ቁራኝነት፣ ከመርገመ ስጋ ከመርገመ ነፍስ የበደል ጉድጓድ የጠበቃት ራሱ እግዚአብሔር ነው። ስለዚህ መድኃኒቴ ትለዋለች። እንደውም እሷ እኛ ከምንለው የበለጠ ልትለው ይገባል ነው የምለው። ምክንያቱም በሁለት መልኩ እናየው። አንደኛ ያደረገላትን እናስብ። መርገመ ስጋ መርገመ ነፍስ እንዳይደርስባት ከእናቷ ማህፀን ከጠበቃት መድኃኒቷ ነው፣ ጠባቂዋ ነው፣ አዳኟ ነው። አንድ ሁለተኛ ሴቶች እንጽነስ ባሉ ጊዜ ምን ይመጣባቸዋል ነው የትልቁ ጉዳይ ነው። እንጽነስ ባሉ ጊዜ አንደኛ ፈቲው ነው። ፈቲው ይመጣል። ምኞት አለ አይደል? ምኞት አለ። በቃ ይሄ ፈቲው ጽነቱ ፈቲው ይመጣል። ከዛ በኋላ ጾታዊ ግንኙነትን ከወንድ ጋር ያደርጋሉ። በዚህም ደግሞ ከድንግልና ይለያሉ። በዘር በሩካቤ ጽንስን ይቋጥራሉ። ሲወልዱም አምጠው ተሰቃይተው ተጨንቀው ይወልዳሉ። ይሄ በሴቶች ሁሉ የሚደርስ ነው። ይሄ ሁሉ እንዳይደርስባት ጠብቋታል። በዘር በሩካቤ ከመጽነስ፣ ከሰስሎተ ድንግልና፣ በጻር በጋር በጭንቅ ከነዚህ ሁሉ ጠብቋታል። ስለዚህ ለእሷ የተደረገው ነገር ድርብርብ ጸጋ ነው። ስለዚህ ነፍሴ እግዚአብሔርን ታላቅ ታደርገዋለች አለች፣ መንፈሴም በመድኃኒቴ በእግዚአብሔር ሐሴት ታደርጋለች፣ የባሪያውን ትሕትና ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል። ነበረች ነች ይሉኛልም አላለች፣ ወደፊትም የሚቀጥል በመሆኑ ይሉኛል በማለት የመሰከረችው ምስክርነትን እውነት ነው። አዎ ለዚህ ነው ሳንፈራ ሳናፍር መድኃኒቴ እያልን ሁሌ የእሷን ጸሎት ምንጸልየው እኛ። እና እንደውም ለእኛ ከተደረገው ለሌላው ለአዳም ለሔዋን ከተደረገውማ ለእናቱ ያደረገው ይበልጣል። ከማህፀን ጀምሮ እንደገና ደግሞ በጽንስ ጊዜም ከሚደርስ ነገር ሁሉ ጠብቋታል። እና ብትለው ምን አለበት ይሄን ነገር ነው ምለው።
እንደው ቃለ ሕይወት ያሰማልን። ግሩም ድንቅ ትንታኔ ነው መጋቢ። እንደው እዚህ ጸሎት ላይ ናሁ ያስተበጽዑኒ ኩሉ ትውልድ የሚለው አለና ቀጥሎ እመቤታችን አለማመስገን መንፈስ ቅዱስን መቃወም አይሆንም ወይ?
By the way አንድ ነገር ልናገር። አሁን እግዚአብሔርን አመሰገን ነው አላመሰገን ነው እኛ እንታገላለን እንጂ ምን የሚጎልበት ነገር አለ? ሲጀመር እኔ አሁን ሁሌ የምናገረው ነገር ነው። ምንም ምን በዓለም ሁሉ አላመሰግንም ቢክደው ራሱ ይከዳሉ ነው። የታመነ አምላክ ነው እና ቅድስት ድንግል ማርያምን አወደስን አላወደስን ምናልን ምናልን ምን የምንጨምርላት ወላዲተ አምላክ ከመባል የበለጠ ምን ነገር አለ? በቂ እኮ ነው። ምንም እኮ ምንጨምርላት ምንቀንስን፣ ግን ብፅዕት በማለታችን የወንጌልን ቃል ፈጽመናል ማለት ነው። በረከቷን እንካፈላለን፣ ረድኤቷን እንካፈላለን። ምን ይላል? ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ ይላል። መላእክቶቻቸው ዘወትር በሰማያት የአባቴን ፊት ያያሉና የሚል አለ። አንዱን ታናሹን እንዳንንቅ ወንጌል ካስተማረን፣ ኢየሱስ ክርስቶስ ካስተማረን የአምላክን እናት አፍን ከፍቶ ለመናገር ምን አይነት ድፍረት ሊኖረን ይገባል? በጣም ያስጨንቃል እኮ። እኔ እንኳን ለመናገርና ለመስራት ማሰቡ ራሱ ይጨንቃል፣ በጣም ይጨንቃል። እና ወደ ሰማይ ሄዶ አፍን ወደ ላይ እኔ አልችልም፣ አላቅም። እኔ ምክንያቱም የተሰራውበት ስሪት ያ ሊሆን ይችላል እንጂ እንኳን የአምላክን እናት ራሱ ቀርቶ አንዱን እንኳን እንዳንንቅ አባትና እናቱን የተሳደበ ፈጽሞ ይሙት ተብሏል ብሏል ጌታ እኮ ጠቅሷል። እና የእግዚአብሔርን እናት በመሳደብ የሚገኝ ምን ነገር አለ?
ፓስተር ቢንያም ስታይ ቻው ቻው ተብሏል።
እንኳን ጌታ እኔ እንኳን እናቴን የሚናገርብኝ ሰው እንዴት ኧረ ይሄ በጣም
እዚህ ደብዳቤ
የሆነ መንፈስ ካልተዋህደ በስተቀር ቅድም እንዳሉት አባታችን እንኳን ለመስራት ለማሰብም ይዘገንናል፣ ለማሰብም ይዘገንናል። እኔ እንደው even ራሱ ይህን ውይይት ስላመጣችሁ ነው እንጂ እንደው ስለ ከዋክብት ብናወራ ይሻላል። እዛ የአምላክን እናት እንዴ ቅዱስ ያሬድ ምን ይላል? በጣም በማድናቆት ይሄን እንደው ብናወራ ነበር ደስ የሚለኝ። በቃለ ኃይሉ ዘይፌትት በረደ ድንግል በከርሳ አግመረት ነደ እምግርማ እበዩ ሙሴ ዘረይደ እሞ ወላዲቶ ኮነቶ ገሃደ። ድጓው ላይ ነው። በክረምት ላይ በረዱን የሚፈረካክሰው ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱ እሳት ተሸከመችው አይነትና እናቱን ወላጁን ሆነችው። እና አባ ጊዮርጊስ ደግሞ ኪሩቤል ሲሸከሙት አለ በሰረገላቸው የኮቦር ላይ ሕዝቅኤል ያየው ምዕራፍ 1 ላይ እንደውም ሰረገላው አብሮ ነው የሚሄደው። እንደውም በእሳት ምሰሶ ደግፈው ነው አብሮ እንትን እንዳይል ከፍ ሲል ከፍ ይላል እና አድንቆ በቃ አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ፣ ወትፈደፍዲ እምሱራፌል፣ ከሱራፌል ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና፣ ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቲሰ ጾርኪዮ በከርስኪ፣ አንቺ ግን ያንን አምላክ በማህፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም ማዘልሽው ካለ በኋላ ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፋንታ ጉልበቶችሽ ሆኑ ይላል። እነዛ በሰረገላቸው ነው፣ እሷ በጉልበቶቿ። ህየንተ ምጽናቲሁ ዘእሳት አእዳዊኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ተተኩ ነው የሚለው። እነዛ በእሳት ምሰሶ ነው መላእክት የደገፉት ዙፋኑን። እሷ ግን ዓለምን የሚደግፈውን ጌታ ሕፃናት ናላ ያወርዳቸዋል ብሎ እንዲደግፏቸው በእጆቿ ደገፈችው። ምን ነውር ከራስ ፀጉሯ እስከ እግር ጥፍሯ እስቲ እናንሳ። እመቤታችን ምን የሚነቀፍ ነገር አለባት? እንደው በሞቴ ከራስ ፀጉሯ እስከ እግር ጥፍሯ አልብኪ ነውር ወኢምንትኒ ላዕሌኪ። ከእመቤታችን የትህትና ሕይወት፣ ራስን ለእግዚአብሔር የመስጠት ሕይወት፣ የፍቅር ሕይወት፣ ከቤተልሔም ጀምሮ እስከ ቀራንዮ የመገስገስ ሕይወት እንማርና ብፅዕት እያልን እንደ ኤልሳቤጥ የጌታዬ እናቱ ቅዱሳንን ወክላ ቅዱሳትን ወክላ ገብርኤል ደግሞ መላእክትን ወክሎ እንዳደረገው ማድረግ ይገባል እንጂ እንዴት አፋችንን በአምላክ እናት ላይ ልንከፍት ቀርቶ በሌላው ሰው ላይ ልንከፍት እንዴት ስልጣን አለን? ሲጀመር በዚህ ደረጃ ነው ማየው።
በእውነት ድንቅ ነው፣ ግሩም ነው መምህርዬ፣ እድሜ ይስጥልን ያቆይልን። ወደ ሌላ ጥያቄ ተመሳሳይ ሆኖ ወደ ሌላ ጥያቄ እንለፍ። በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል፣ ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል የሚል ቃል አለ እና እዚህ የመጽሐፍ ቅዱስ ቃል ላይ መጸለል ምን ማለት ነው? እንደው አንዳንዶች የራሳቸውን ትርጉም ሲሰጡት እናያለን። ግን ቃሉ ግዕዝ ስለሆነ ከምንጩ መስማት ስለሚያስፈልግ እንደው ምን ማለት ነው ይሄ ማለት መጥራት፣ ጥሩ መሆን ምን ማለት ነው የሚለውን እስቲ እኔ መጋቢ።
መልካም፣ ጥሩ ጥያቄ ነው ቀሲስ ያነሱት። እዚህ ላይ አጥርቶ መሄድ ይገባል የሚል እምነት አለኝ። ምክንያቱም አንድ ተላከ አንድ ሰው አንድ ጊዜ የሆነ እንደዚህ text አደረገልኝ እና የሆነ ጽሁፍ ነው፣ የሊቁ አለቃ ኪዳነ ወልድ ተክሌ አለቃ ኪዳነ ወልድ ክፍሌን መዝገበ ቃላት ነው እና ያችን ጠቅሶ ምን ይላል? መጸለል ይልና መጥለል ይላል፣ መጥራት ይላል፣ ጥሩ መሆን ይላል። እና ልጁ እንግዲህ የእመቤታችን ቅድስና ለመቃወም ያሰበ ይመስላል እና ይጸልልሻል ማለቷ መጥለል፣ መጥራት፣ ጥሩ መሆን ነውና አለቃ ኪዳነ ወልድ ክፍሌ በመዝገበ ቃላታቸው ላይ እንዳሉት ኩልል ማለት መጥለል፣ መጥራት፣ ጥሩ መሆን ካለ እድፈት ነበረ ማለት ነው። ስለዚህ መልአኩ ይጸልልሻል አላት። ምንድን ነው? ካደፈው ማንነትሽ ያጠራሻል፣ ያነጻሻል ሲል ነው ብሎ ጽፎ አነበብኩኝ። አሁን እንደተባለው social media ውን or ይሄን ነገር የግዕዝ እውቀት ያላቸው ሰዎች እንዳልሆኑ ተረዳሁ ወዲያውኑ። እንግዲህ ግዕዝ የተለያየ ንባብ አለው። ወዳቂ ንባብ አለው፣ ተነሽ ንባብ አለው፣ ሰያፍ ንባብ አለው፣ ወዳቂ ንባብ አለው። Wave ነው ግዕዝ by the way። የአማርኛ አሁን እኔ የማወራበት wave የለውም። ግዕዙ ግን rhythm ነው ራሱ፣ የተፈጥሮ ስሪት። አሁን ለዚህ ነው እና አልፋ ምናምን አይምሮን የሚከፍቱት ለዛ ነው። ለምሳሌ አንድ ሰው አቡነ ይላል፣ አነሳው፣ ዘበሰማያት ይትቀደስ ስምከ ትምጻእ መንግስትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ እንትን ነው፣ wave ነው ራሱ፣ በጣም powerful ነው የግዕዝ እንትና። በዛው ልክ ደግሞ መጥበቅና መላላትም አለው እና የልምድ አዋላጅ መሆኑን የተረዳሁት ያኔ ነው። ለዚህ ንግግሬ በጣም ከፍተኛ ይቅርታ ይደረግልኝ። እንደዚህ አይነት ቃል ብዙ ከአንደበቴ ስለማይወጣ ነው። ማንንም ለመናቅም አይደለም፣ በእውነት እግዚአብሔር በሚያውቀው። ግን እሱም እመቤታችንን ከናቀ እኔም እሱን ላልንቀው አልችልም በሚል እሳቤ ነው። እና የግዕዝ እውቀቱ ምን ያህል ደካማ እና በንባብ ቤት ያላለፈ ሰው እንደሆነ ነው የተረዳሁት። ለምሳሌ አማርኛ ዋና ብል መዋኘት ነው። ዋና ብል መሰረታዊ ነገር ነው። ዋናና ዋና ፍጹም የተለያዩ ጉዳዮች ናቸው አይደል እንዴ? ለጋ ብል የለጋ ቅቤ ማለት፣ ኳሱን ለጋ ብል ግን ኳስ መምታት እንጂ ከቅቤ መላላት ጋር የሚያያዝ ነገር ወይም fresh ጋር አይያያዝም። እና በግዕዝ ሁለት ቃል አለ፣ ጸለለና ጸለለ ማለት ነው። እና ጸለለ በእኛ የመራሕያን እንትን የቅኔ ቤት ትምህርት የቀተለ ቤት ነው። ጸለለ ብለን ይጸልል ይጽልል ብለን ነው የምናረባው። ጸለለ ላልቶ የሚነበበው ነው። ይሄኛው ግን ጸለለ ሌላ ነው። ይጼልል ተብሎ እና እዛች ላይ ሲያያት የቀተለና የቀደሰን ቤትም አላወቀውም ሰውየው ማለት ነው። እና ዘሎ አሁንም የአምላክን እናት ለመንቀፍ መሮጥ ይመስለኛል። እና ይሄ ደግሞ ትንሽ ትዝብት ውስጥ ያስገባል። በጣም ጥሩ አይደለም። ሌላም ሰው ይሰማኛል ማለት ይገባል አይደለ? እንደዛ ነው ከመጋረጃው ጀርባ። እና ጸለለ ማለት ይጼልል ይጸልል ብለን እናረበዋለን። የቀደሰ ቤት ነው። እዚህ ላይ ሲሆን ግን መጋረድ የሚል ፍቺ ነው እንጂ መጥለል ምንድን ነው መንጻት ምናምን መጥራት ጥሩ መሆን የሚል ፍቺ አይደለም። መልአኩ ለይቶ መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼ ቀደሰ ቤት መሆኑን ይጼልለኪ ይጋርድሻል ነው የሚለው። ይጸልለኪ የቀተለ ቤት አይደለም። ስለዚህ ይጼልለኪ መንፈስ ቅዱስ ይጸልልሻል ማለት ይጋርድሻል። By the way እንግዲህ እነ ዲያቆን ዛማኑኤል እንትን ናቸው፣ preacher ናቸው እና እንግሊዘኛውን Bible ም ብናየው overshadow ነው የሚለው፣ overshadow ነው የሚለው። እና ቢያንስ እንግሊዘኛውን ግዕዙ ባይቻል እንግሊዘኛውን refer እኮ ማድረግ ተገቢ ነው ደፍሮ ከመናገር ብዬ አስባለሁ። እና ከምን ጋረዳት ምንም ይሄ ቀላል ነው። ምክንያቱም ከምን ጋረዳት ሲባል እፎኑ ይከውነኒ ዝንቱ ስትል ነው ራሷ ይሄ መልስ ጥያቄ መልስ የተሰጣት።
እንደምትመለከቱት ክቡራን ቤተሰቦቼ ፓስተር ቢንያም ሽታዬ በይፋ ነው የታገደው።
ወንድን ሳላውቅ ይህ እንዴት ይሆናል አለች። በቃ እሷ ሀሳቡም የላትም። ይህ እንዴት ይሆናል ስትለው መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ ያለ በቃ ስለ ጽንስ ነው የሚያወራው፣ ስለ ጽንሱ ሂደት ነው። ምክንያቱም ሴቶች ቅድም እንዳልኩት እንጽነስ ሲሉ ከወንድ ጋራ ዘራ ብእሲ ሩካቤ ብእሲ ዘራ ብእሲ ይቀበላሉ፣ ሩካቤ ብእሲ ይፈጽማሉ። ከዛም በፊት ፈቲው አለ። ያን ጊዜ ከድንግልና ይለያሉ። በምጥ ጊዜ በጻር በጋር በጭንቅ ይወልዳሉ። እነዚህ ሁሉ ያደርስባት ጥላ ሆነ ማለት ነው። ለምሳሌ overshadow ማለት እኮ ይሄ ነው አይደል? ይጼልለኪ Overshadow ማለት ጥላ ነው። እኔ ፀሐይ እንዳያርፍብኝ already ጥላ ሆኖ ከከለለኝ ፀሐዩ አይመታኝም ማለት ነው። ስለዚህ ዘርአ ብእሲ ሩካቤ ብእሲ እንዳያገኛት ሰስሎተ ድንግልና፣ ድንግልና መጣስ አለ። ያ ሁሉ እንዳይደርስባት መንፈስ ቅዱስ ጠብቆ ኃይለ ልዑል ደግሞ ጋርዷታል። ስለዚህ በጣም በጣም የተሳሳተ እና አንዳንዴ እንደው ልክፍት ነው ብዬ ነው የማስበው በዚህ ደረጃ እንጂ እውነት ምን አለ የአምላክን እናት ምን አደረገች ሲጀመር ላይ ድረስ ሄዶ መናገር። እና እኔ by the way እንደነዚህ ላሉ ሰዎች recommend ማድረገው ንባብ ክፍል ገብተው ንባብ ይማሩ። መጀመሪያ የንባብ ትምህርት ነው recommend። ሐኪም በሆን prescription ብጽፍ ይጼልለኪና ይጸልለኪን ትንሽ ለይታችሁ ወደ መድረኩ ኑ አይነት ይባል ይሻላል። ብዙ እንትን አለ።
መልካም ነው። የሚስጥር ባለቤት አምላካችን እግዚአብሔር ቃለ ሕይወትን ያሰማልን። ከዚህ በላይ ሚስጥሩን፣ ጥበቡን፣ እውቀቱን እንዲገልጽሎት እንመኛለን። አሁንም ወደ ሌላ ተመሳሳይ ሆኖ ግን ወደ ሌላ ወደ ቅዱስ ያሬድ ድርሰት ደግሞ እንምጣና አንጺሖ ስጋሃ የሚል ቃል ደግሞ በቅዱስ ያሬድ ድጓ ውስጥ እናገኛለን። ላቲ ስብሐት ይህንንም እንግዲህ አነጻት የሆነ ኖሮ አነጻት የሚል የራሳቸውን ትርጉም የራሳቸውን ድምዳሜ ሲሰጡ እንሰማለን። እውነት አንጺሖ ስጋሃ ምን ማለት ነው?
መልካም፣ እውነት ነው። እችንም ወረቧ ተደጋግማ ስለምትሰማም ይመስለኛል የጥር አስተርእዮ ላይ ናትና አንዳንዴ ወረቡን በደንብ ወረቡን ከመስማት ተያይዞ ይመስለኛል እንጂ የቅዱስ ያሬድን ጸዋትወ ዜማ ከማጥናትና ከመማር ጋር እንደማይሆን እገምታለሁ። ምክንያቱም የያሬድን ድርሰት ያነበበ ወይም የተማረ ሰው እንዲህ አይነት ነገር እንትን እንደማይል እረዳለሁ። ግን እንየው፣ አንጺሖ ስጋሃ ቀዲሶ ኪያሃ ሀደረ ላዕሌሃ፣ ስጋዋን አንጽቶ እርሷንም ለይቶ በእርሷ አደረ። ያሬድ ቀጥታ ግሱ ይሄ ነው። መነሻው ግን ያሬድ ራሱ ያመነጨው አይደለም። ቅድም አባታችን ቀሲስ ቴዎድሮስ ያነሱት ነው። መዝሙር 45 ቁጥር 4 ላይ ያለ ቃል ነው። ቀደሰ ማኅደሮ ልዑል፣ ልዑል ማደሪያውን ቀደሰ። ቀደሰ ማለት ለየ ማለት አይደለ? ቀደስኩከ እምከርሠ እምከ፣ ከእናት ማኅፀን ለየውህ ለየውህ የሚለው ቃል ነው እና ልዑል ማደሪያውን ቀደሰ ለየ ይላል ዳዊት አስቀድሞ። ማለት ቅድስት ድንግል ማርያምን በድንጋሌ ሥጋ በድንጋሌ ነፍስ ያጸና የለየ ያከበረ መሆኑን ከተናገረ በኋላ እግዚአብሔር ውስተ ማእከላ ይላል። ይሄ በጣም ደስ የሚገርም ነው እና እንዳትታወክ እግዚአብሔር በመካከሏ ነው፣ እግዚአብሔር ፈጥኖ ይረዳታል ይላል። እንግዲህ ይሄ ዳዊት ቃል ነው። የዳዊት ቃል ነው። እንዳትታወክ በዚህ እንዳትያዝ ማለትም ምንድን ነው? ሴቶች እንጽነስ ባሉ ጊዜ ከወንድ ጋር ሩካቤ ይፈጽማሉ፣ ዘር ይቀበላሉ፣ ከድንግልና ይለያሉ፣ በጻር በጋር በጭንቅ ይወልዳሉ። ይሄ እንዳይደርስባት ሰማይና ምድር የማይወስነውን አምላክ እንድትሸከመው በማህፀኗ አድሮ ያጸናት እርሱ ልዑል ነው። መጀመሪያ ዳዊት ምን አለ? ቀደሰ ማኅደሮ ልዑል አለ። ልዑል ማደሪያውን ለየ ብሎ መርገመ ስጋ መርገመ ነፍስ እንዳይደርስባት እንደለያት ጠቀሰ ዳዊት ማለት ነው። ቀደሰ ማኅደሮ ልዑል ካለ በኋላ እንዳትታወክ ይላል። ሁከት ምንድን ነው ነው? እንዳትታወክ እግዚአብሔር በመካከሏ ነው። እግዚአብሔር በመካከሏ በማኅፀነ ድንግል ያደረው ከዘርአ ብእሲ ጠብቆ፣ ከሩካቤ ብእሲ ጠብቆ፣ ከሰስሎተ ድንግልና ጠብቆ፣ ከጻር ከጋር ከጭንቅ ጠብቆ፣ በንጽህና ጠብቆ በህቱም ድንግልና የመወለዱን ነገር ሲናገር ነው። ይሄ ምክንያቱም ሰማይና ምድር የማይወስነውን አምላክ ለመሸከም ራሱ እንዴት ይቻላል ነው ሲጀምር ካላጸና በስተቀር። እንዳትታወክ እውነት ነው፣ አይቻልም። ለዚህ ነው ሰማይ ወምድር ዘኢያገምሮ እፎ እንጋ ማኅፀነ ድንግል ጾሮ፣ ያሬድ ነው። ሰማይና ምድር የማይችለውን አምላክ ምንኛ የድንግል ማርያም ማኅፀን ቻለው። ስለዚህ አንጺሖ ያለው በሴቶች ላይ ሊደርሱ የሚችሉ፣ ቀዲሶ ያለው ከማኅፀን መለየቱን አንድ፣ አንጺሖ ያለው ደግሞ እነዚህ በሴቶች ላይ ሊደርሱ ከሚችሉ ግብራት መሆኑን እናውቃለን። ለምሳሌ ይኸው ቃል ለጌታም ተጠቅሷል። By the way አሁን ምን ልንል ነው ፍቺው ላይ ለምሳሌ ሃይማኖተ አበው ሱንትዩ ነው ውእቱኒ ንጹሕ ይላል። እሱን እኮ ነው ደግሞ እሱ ጋር ይመጣና እምሰለስቱ ግብራት ይላል። ዘውእቶሙ ይላል። እኒህም ሩካቤ ወዘር ወሰስሎተ ድንግልና እለ ስሩዓት በእጓለ እመሕያው እሙራት ቦሙ፣ ከታወቁ ከሶስቱ ግብራት እሱም ንጹሕ ነው ይላል። እንዲህ ማለት ጥንተ በደል አለበት ማለት አንችልም። ንጹሕ የሚለው ከምንድን ነው አለ? ዘውእቶሙ ይላል። ሱንትዩ ነው። ያሬድ እኮ እነዚህን ያነበበ ሰው ነው። ዘውእቶሙ አለ ሩካቤ ልደቱ በሩካቤ አይደለም፣ ወዘር አይደለም፣ በእናቱ ማህፀን ዘርአ ብእሲ አልገባም። ወሰስሎተ ድንግልና፣ ድንግልናን ጥሶ አሰቃይቶ እንደሚወለዱት ሕፃን አይደለም። ይሄ በሰው ዘንድ የተሰሩ ከነዚህ ሁሉ ልደቱ ምንድን ነው ይላል? ንጹሕ ነው ይላል። ይህም ብቻ አይደለም። በቀሲስ ቴዎድሮስ በ40 ቀን ወደ ቤተ መቅደስ ስትሄድም ያለው የሚያነሱ ሰዎች አሉ። ይሄ እኮ ስርዓት ለመፈጸም ነው። እንደዛማ ከጠቀስንማ ባለቤቱም እኮ የመንጻቷም አይልም፣ የመንጻታቸው ወራት ነው የሚለው። እሱንም አካቷል ባለቤቱ እና እሱንም በዚህ ውስጥ ሊያካትቱ ከሆነ አላውቅም። ስለዚህ ቅዱስ ያሬድ ይሄ የተናገረው ከሱንቲዮ የተጠቀሰና አምላክን በህቱም ድንግልና ጸንሳ በህቱም ድንግልና ስትወልድ ከነዚህ ሶስቱ ግብራት ስጋዋን በንጽህና የጠበቀው እና የእርሱም ልደት ከነዚህ ግብራት የተለየ መሆኑን ያስረዳል እንጂ ያሬድ ለምሳሌ ከማስታውሰው ድርሰቱ ላይ ማርያምሰ ብዙ ጊዜ የሚጠቀስ ደስ የሚል ጥቅሱ ይገርማል። ማርያምሰ ተሐቱ እምትካት ውስተ ከርሱ ለአዳም ከመ ባሕሪ ጸዓዳ ይላል። ይህ በጣም የሚደንቅ ነው። ማርያምስ ማርያም ግን ከጥንት ጀምሮ፣ እምትካት ከጥንት ጀምሮ በአዳም ባህሪ ውስጥ እንደ ነጭ ዕንቁ ታበራለች ይላል። እንደውም ሊቃውንት ነጭ ዕንቁ የደፈረሰ ባህር ውስጥ ቢጥሏትም ጽሬቷን አይለውጠውም እና እሷም ንጽሐ ጠባይ ሳያድፍባት እንቆ ባህር ኢየሱስ ክርስቶስ እንደውም አዳምን ፈጠረና ወአርአየ በላዕሌሁ ማርያምሃ መሬተ ሰናይተ ይላል ድጓው ላይ። እንደው ብልጭ ብልጭ የሚሉብኝን ነው እንጂ ድርሰቱ በደንብ ብናነብ እያንዳንዱ አንድ ርዕስ ይሆናል እና ንጹሕ መሬት ማርያምን በላዩ ላይ ያሳየ ይላል። እና ምክንያቱም መርገም ካልወደቀባት ምድር አዳምን እንዳስገኘው ዳግማዊ አዳም ኢየሱስ ክርስቶስን መርገመ ስጋ መርገመ ነፍስ ካልደረሰባት ከድንግል መወለዱን ይጠቅሳል። አይእቲ ዛቲ እንተ ወረደት እምሰማይ ብርህት ከመ ፀሐይ እያለ ደግሞ ንጽህናዋን ቅድስናዋን አረ በጣም ብዙ ነው። ቅዱስ ያሬድ ማንጥቀስ ከተባለ ራሱን ችሎ በንጽህናዋ በውበቷ በአምላክ እናትነቷ በዘላለማዊ ድንግልናዋ የጠቀሰው እነዛንም ቢጠቃቅሱልን ሰዎቹ ጥሩ ነበረ ማለት ነው። ሰው ያስተምር ነበር። አንጽሖን ብቻ ከወረብ ሰምቶ ከማለት እንደው ሌሎቹም ምጽዋት ወድርሰቱ ላይ እንዲህ ይላል፣ እመቤታችንን በዚህ ክብር ይገልጣታል ብሎ ደግሞ ቢያስተምሩን እግረ መንገድ ለሁላችንም መማሪያ ይሆን ነበር ብዬ ነው የማስበው።
እጾብ ነው መጋቤ። እንደው ለዘመናት ሲነሱ የኖሩ ጥያቄዎች አንድ ጥያቄ ያለና እመቤታችን ቅድስት ድንግል ማርያም እመ አምላክ ወላዲተ አምላክ ነው የምንላት፣ ላቲ ስብሐት ከዮሴፍ ልጆች ወልዳለች እያሉ ክፉ ጽርፈት ቃል ይናገራሉና እንደው እስቲ ለሚሰሙን ለሚያደምጡን ከአምላክ የአምላክ እናት ናት፣ እንደው ከዮሴፍ ልጆች ወልዳለች የሚለው የስህተት ትምህርት ምንጩ የት ነው፣ ከየት ነው የሚለውን ነገር እንየው በወፍ በረር።
በጣም ጥሩ ጥያቄ ነው አባታችን ያነሱት። እንደኔ ምልከታ ደግሞ የሚቀጥለው ሁለተኛው ዙር ይሄኛው ውይይት ቢሆን ሁለተኛው ዙር እንግዲህ አማኑኤል እስከሚሄድ ድረስ ማለት ነው። ኢትዮጵያ ኔትወርክ አያስተማምንም። ግን ሁለተኛው ወንድሞች ራሱ የሚባሉት እነማን ናቸው አይደል? በወንጌል ላይ ወንድሞች ይላቸዋል፣ የጌታ ወንድሞች ይላቸዋል፣ ይህን የሚባሉ አሉ። ራሱን ችሎ ቅድስት ድንግል ማርያም ጌታን ከመጽነሷ በፊት፣ በጸነሰችው ጊዜ፣ ከጸነሰችው በኋላ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ያለውን በሙሉ ጥቅሶቹን አውጥተህ እነዚህም ሰዎች የሚያነሱትን በሙሉ ጥቅሶች ለቅመህ እንግዲህ አሁን እንዳረከው አማኑኤል ለቅመህ ብናየው በሁለተኛው ዙር አባታችን።
ስለዚህ ክፍል ሁለት
እንደዛ ይሻላል።
ክፍል ሁለት ላይ
ክፍል ሁለት ላይ ቅድም ያነሳ ነው ጥያቄ አለ አንድ። አሁን ይሄ ሁለተኛውን ጥያቄ ሁለቱን አንድ ላይ አድርገን ሌላም ጥያቄዎች እንጨምራለን።
እንደዛ ይሻላል ቀሲስ።
የምንነጋገር ይሆናል። እንግዲህ ሌላው አሁን እዚች ጋር ነገረ ማርያም በሊቃውንት ታገኛለች። እዚች ጋር ይታያል መጋቢ።
አዎ።
እቺ የእርሶ መጽሐፍ ናት። ክፍል አንድ ትላለች።
ደግሞ ያሳዩት አንዴ ቀሲስዬ፣ ከይቅርታ ጋር ደግሞ ያሳዩት አንዴ።
የመጨረሻው
አዎ ከፍ አድርጌዎታል። አዎ፣ የማያውቁ ሰዎች ሊኖሩ ስለሚችሉ መጽሐፉንም screenshot ያድርጉና መግዛት የሚፈልጉ ይግዙ። ነገረ ማርያም በሊቃውንት እይታ።
ገበያ ላይ የለም፣ ማየቱ ጥሩ ነው።
እንግዲህ ምንድን ነው እዚህ ላይ ያለኝ ነገር ያው የእኛ ድርሰት የሚመስላቸው እመቤታችን ቅድስት ድንግል ማርያምን ማመስገን የኢትዮጵያውያን ብቻ የሚመስላቸው፣ በተለይ ደግሞ የዘርዓ ያዕቆብ ድርሰት የሚመስላቸው ሞኞች አይጠፉም እና የመጀመሪያዎቹ፣ አቤት።
ይሰማል አባታችን።
ይሰማል። እሺ፣ የአምላክ እናት ንጽሕት መሆኗን ሊቃውንቱ አስቀድመው ተናግረዋል። በተለይ በሁለት፣ በሶስት፣ በአራተኛው ክፍለ ዘመን የተነሱ ሊቃውንቱ ያነሱት ነገር አለና እስቲ የተወሰኑትን፣ ሁሉንም ማንሳት አይቻልም፣ ሰዓትም አይበቃንም። ግን እስቲ እንደው ጥቂቶቹን እንመልከት መጋቢ።
እንግዲህ በነገረ ማርያም በሊቃውንት ክፍል 1 እና ክፍል 2 ላይ በስፋት ያነሳሁት ይመስለኛል እና እንደው ለተመልካቾቻችን እንደውም የቤት ስራውን ይህም ብሰጥ ቢያነቡ፣ ሁሌ መስማት ብቻ ሳይሆን ቢያነቡ። ምክንያቱም I think እኔ አላስታውሰውም በውል እንጂ እኮ ከ40 በላይ ሊቃውንት እኮ ናቸው የጻፍኩት እኮ እዛ ላይ፣ ማለት ከ Apostolic Fathers ጀምሮ የመጀመሪያው ክፍለ ዘመን ላይ የተነሱ የሐዋርያት ተማሪዎች በሙሉ እስከ ኤፍሬም ሶሪያዊ ስንት ነው አባታችን? ወደ 15 20 አይጠጋም? የመጀመሪያው ክፍል ይጠጋል።
ያልፋል።
ከዛ በሶስት ምዕራፍ
በሶስት ምዕራፍ በሶስት ምዕራፍ የተከፈለ ነው።
አዎ። ከዛ ደግሞ ከኤጲፋኒዎስ ጀምሮ ሰላሚሱ ማለት ነው እስከ ዮሐንስ ዘደማስቆ Patristic era የምንለው በቴዎሎጂ እስከ 9 century ያሉትን ሊቃውንት ይጨምራል እና Patristic era ይባላል። የያሬድን በተወሰነ መልኩ አድርጌ እስከ ዮሐንስ ዘደማስቆ ቢያንስ በእርግጠኛነት ወደ 50 በላይ ሊቃውንት ሙሉ ትምህርታቸውን ጽፌያለሁ። እኔ ምግብ ሐኪም መድኃኒት ያዛል እንጂ እየቤቱ እየሄደ አያውጥም እና እንደው እስቲ እዛ ላይ እስቲ እነሱም እንዲያነቡት ትንሽ እንቅስቃሴ እንስጣቸው እንጂ እነ ኤፍሬም ያሉት፣ እነ ኤጲፋኒዎስ ያሉት፣ እነ ዮሐንስ አፈወርቅ ያሉት፣ እነ አምብሮስ of Milan ያሉት፣ አረ ስንቱ፣ እነ ቄርሎስ ዘኢየሩሳሌም፣ Cyril of Alexandria፣ እነ አታናሲዩስ፣ even ተፍጻሜተ ሰማዕት ጴጥሮስ ያለው፣ የሐዋርያት ደቀ መዛሙርት ያሉት ስንቱ ስንቱ እና ወደ almost ወደ 50 በላይ ሊቃውንት ትምህርት ነው ያለው። ያዕቆብ ዘስሩግ even ሁለት መጽሐፍ ነው የጻፍኩት በንጽህናዋ ብቻ የተናገረው እና በጣም ብዙ ነው፣ በጣም ብዙ ነው እና ይንቀሳቀሱ ትንሽ አባታችን፣ ዝም ብለን አናስንፋቸው።
ጥሩ ነው እንግዲህ አሁን ላይ እየመጣ ያለው ትምህርት ተማሪ ተኮር ነው። ስለዚህ student centered እናደርገውና አንብበው ምናልባት ጥያቄዎች ካሉ ጥያቄያቸውን forward ማድረግ ይችላሉ። እንደው ወደ ማጠቃለያው ከመሄዴ በፊት ልጆቻችን እንግዲህ በቅርቡ ምናልባት ያለፈው ሳምንት አይደል የወጣው መጽሐፍ
37 አልፋ 73።
ያለፈው ሳምንት ነው የወጣው።
አዎ።
እስቲ የሁለቱንም አያይዘው ምናልባት እዚህ አቦጊዳ ቀመር 888 እና 37 አልፋ 73ን አጠር አድርገው እስቲ ሌሎች እንዲያነቡ፣ አሁንም ቅድም ካነሱት አንጻር እንዲያነቡት ይህንን መጽሐፍ ስለምንድን ነው የሚያወራው የሚለውን ነገር ጠቅለል አድርገው ይንገሩን እስቲ።
እናመሰግናለን። By the way ዲያቆን ዛማኑኤልንም በዚሁ ላመሰግነው እፈልጋለሁ። እንደውም ምን ብለውኝ ነበር በመጀመሪያው ላይ የኢትዮጵያ ሊቃውንት ከ37 አልፋ 73ን እመጣበታለሁ። ከዛ በፊት አንድ እንደው እንደ ማጠቃለያ የቅድስት ድንግል ማርያምን ንጽህናዋን ቅድስናዋን አስመልክቶ እንደው አንድ መናገር ያለብኝ ነገር እንዳለ ስለተሰማኝ ነው፣ እንዲፈቀድልኝ ለማለት ያህል ነው። እና እንኳን የኢትዮጵያ ሊቃውንት ወር ቅዱሳን ሊቃውንት ቀርቶ በቅድስት ድንግል ማርያም ንጽህና ቅድስና ላይ reformer ኦች እንኳን ጥያቄ አንስተው አያውቁም መስራቾቹ። የሚያሳዝነው ነገር እና እነዚህን ሀሳቦችም ዲያቆን ዛማኑኤል ቅድም ተነጋግረን ነበረ። Reformer ኦቹ ራሱ ብለውታል ወይ በድፍረት አሁን የሚሉት ሰዎች አይነት ነው እና ስለ እነሱ አንድ ሁለት ነጥብ እንድናገር ይፈቀድልኝ። ለምሳሌ ከ1483 እስከ 1546 የነበረው ማርቲን ሉተር ነው፣ እናውቀው ሰው ነው። እንግዲህ ከካቶሊክ ቤተክርስቲያን ተገንጥሎ ከወጣ በኋላ ብዙ ትምህርት አስተምሯል፣ ብዙ ጽሁፍ ጽፏል እና ቢያንስ ያኔ ቴዎሎጂ እያለው ምንድን ነው ትምህርቱ፣ ቋሚ ትምህርቱ የሚለውን ነገር መጻሕፍቶቻቸውን ለማገላበጥ ጊዜ ነበረ፣ እንዳሁን ሳይኖር ጊዜ በጣም ጊዜ ስለነበረ እና ከዛ ውስጥ ያገኘኋቸው ነጥቦች አሉና አማኑኤል ሲለኝ ያዘጋጀኋቸው አሉ ለተመልካቾች። አንደኛው Sermon on the Day of the Conception of Mary Mother of God የሚል the Birth of Jesus Christmas Day ላይ የሰበከው ነው እና ጽፏል። እና በጽንሰቷ ስለ ቅድስት ድንግል ማርያም ጽንሰት ናገረው ነው። ያው ለዚህ ለሰዎች በስህተት ለጠፉት ስል ነው ማቀርበው እንጂ doctrine ኑን ተከትዬ እንዳልሆነ እዚህ ላይ አንባቢያን ከልባቸው ያስገቡ። It's a sweet ይላል። የማርያም ነፍስ ከስጋዋ በተዋሃደች ጊዜ ከኃጢአት ፍጹም የነጻችና ይላል። ቃል በቃል ነው፣ ቃል በቃል ነው። Without original sin ይላል። ጥንተ በደል የሌለባት በእግዚአብሔር ጸጋ ያጌጠች ንጽሕት ነፍስ ሆና ነበረ። ከእግዚአብሔር ጋር የተዋሃደች ንጽሕት ነፍስን ገንዘብ አድርጋ ነበር። በዚህም ድንግል ለመኖር ከጀመረችበት